አማራ ጠልነት፣ ጸረ አማራነት ሂዶ ያደገው በበረሃ ነው። ገሚሱ በዛ በጀበሃ በኤርትራ በረሃ ወስዶ ያሳደገው፣ ሌሎችም በሌሎች በተለያየ በረሃ እነ ሻዕቢያ፣ ጀበሃ እና ህወሓት ጸረ አማራነትን ኮትኩተው ጡጦ እያጠቡ ያሳደጉት እነሱ ናቸው። አማራ ጠልነት፣ ጸረ አማራነት ተወልዶ አድጎ ጎልምሶ ቤተ መንግስት ገባ። አማራውን ከቤተ መንግስት አስወጣ። አማራው ገንብቶ ስርዓተ መንግስት መስርቶ በኖረበት ሀገር ተሳዳጅና ተቅበዝባዥ ሆኗል። ይህንን የተረዳው አዲስ ትውልድ አማራ ህዝብ የገባበትን የህልውና አደጋ ለመቀልበስ ብርቱ ክንዱን አንስቷል። ነፍጡን ታጥቋል ማለት ነው። ስለዚህ ከጥንት የጀመረ አማራ ጠልነት ለዚህ ለህልውና አደጋ እንዳጋለጠን ሂዳችሁ ልታስተምሩ ይገባል። ከገባንበት የእሳት ቀለበት ጥሰን ልንወጣ የምንችለው በነፍጣችን በጉልበታችንና በአማራነት ነው። አማራነት ወደ ራስ ማንነት መመለስ ነው፣ ሌላ አይደለም። አንዳንዶች ክፎች ከኢትዮጵያዊነት የወረድን የጠበብን ያነስን ይመስላችኋል። እንደዛ አድርገው ያስተምራሉ። አይደለም። አማራነት ወደ ራስ ክብር፣ ወደ ራስ ማንነት፣ በራስ ጉልበት፣ በራስ እውቀት፣ በራስ ሀብት መመለስ ነው። ወደ ራስ ክብር፣ ወደ ትናንትናው ገናና ማንነታችን እንመለሳለን። በጉልበታችን ማንም የሚደርስልን የለም። ከመድኃኔዓለም በታች የሚታደገን ጉልበታችንና እውቀታችን ብቻ ነው። ጉልበታችንን ተጠቅመናል። የቀደመውን ስርዓት ከስሩ ነቅለን ጥለነዋል። ካሁን በኋላ ውሃ ቢያጠጡት፣ ውስኪ ቢያጠጡት፣ ደም ቢጠጣ፣ የንጹሐንን ደም ቢጠጣ ተመልሶ አያንሰራራትም። ስለዚህ የጀመርነው ጉዞ ስኬታማ እንዲሆን፣ የተሸከምነው የታላቅ ሕዝብ ታላቅ አደራ ግቡ ላይ እንዲደርስ በጥቂቱም ቢሆን የፖለቲካ ስንቅ ቋጥራችኋል። የተቋደሳችኋትን የቀመሳችኋትን የፖለቲካ ስንቅ ሂዱና አስተምሩ። ለህዝባችን ለሰራዊታችን አስተምሩ። ህዝባችንና ሰራዊታችን መልካም ግንኙነት እንዲኖረው አድርጉ። ከህዝብ የወጣ ታጋይ፣ ከህዝብ ልብ የወጣ ታጋይ ከባህር የወጣ አሳ ነውና ነቅታችሁ ህዝባችንን ጠብቁ። ህዝባችን በእኛ ያልተገባ ስነ ምግባር ሊማረር፣ ሊከፋ፣ ሊነጠል አይገባው። የወጣ ነው ለህዝባችን ነው የምንጠብቀው፣ ህዝባችን ነው። ህዝባችን እናስከብራለን፣ ህዝባችን ከፍ እናስደርጋለን። ስለዚህ ፍትህ ልንሰጠው ይገባል ለህዝባችን፣ ጥበቃ ልናደርግለት ይገባል ለህዝባችን። እሴቱን፣ ባህሉን፣ እምነቱን፣ ወጉን ልንጠብቅ ይገባል። ከአማራ ህዝብ እሴት፣ ወግ፣ ባህል በተቃራኒ መቆም ከኛ የሚጠበቅ ተግባር አይደለም። ይህንን ሂዳችሁ ለሰራዊታችን ለህዝባችን አስረዱ። የተሸከምነው ያለ አቅማችን የታላቅ ህዝብ ታላቅ አደራ ነው። ደግመዋል። ይህንን ታላቅ አደራ ለመሸከም የሚችል ትከሻ ይኖረን ዘንድ፣ ሰፊ ልብ፣ ሰፊ ማስተዋል ይኖረን ዘንድ በየቀኑ መልፋት፣ በየቀኑ መትጋት ያስፈልጋል ማለት ነው። ስለዚህ ይህን ተረድታችሁ የተነሳንበትን ዓላማ ስኬታማ ይሆን ዘንድ ማሰብ፣ መስራት፣ መጠንከር ያስፈልጋል ማለት ነው። የስልጠናው ዓላማ የነበረው ብሔራዊ ንቃትና ብሔራዊ አስተውሎት ለመፍጠር ነው ዓላማው። የሰለጠንበት፣ የተወያየነው፣ የሄድንበት ሂደት በሙሉ ማለት ነው። ብሔራዊ ንቃት የምንለው የአማራ ህዝብ ወደ ታላቅነት ወደ ቀደመ ክብሩ ይመለስ ዘንድ የቀደመ ታሪካችንን መግባባት መድረስ፣ የትግላችን መነሻና መዳረሻ፣ አሁን ያለበትን የእድገት ደረጃ፣ የትግሉን የእድገት ደረጃ የጋራ መግባባት፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንሆን ዘንድ የሚያስችለንን ስልጠና ነው የወሰድነው ማለት ነው። ይህን ደግሞ በብቃት ተወጣችሁታል። በትዕግስት፣ በብቃት፣ በማስተዋል ተወጣችሁታል። እኛ በእናንተ በጣም ትልቅ ተስፋ አለን። በእናንተ በኩል የሚመጣ ትልቅ ስር ነቀል ለውጥ እንደሚመጣ ተስፋ እናደርጋለን። በድጋሚ እንኳን ደስ አላችሁ። አመሰግናለሁ።
በአማራነት ትግል ውስጥ ጎጥና ካድሪ በአማራ ፋኖ በጎጃም ውስጥ ቦታ የላቸውም። ብአዴን ብአዴን ነው። ባንዳ ባንዳ ነው። ብአዴን ጎጃም ላይ ሲያጠፋ ሌላ፣ ጎንደር ላይ ሲያጠፋ ሌላ፣ ሸዋ ላይ ሲያጠፋ ሌላ፣ ወሎ ላይ ሲያጠፋ ሌላ፣ አዲስ አበባ ላይ ሲያጠፋ ሌላ መሆን የለበትም። ስለዚህ እናንተም በዚህ ልክ የተሳሳተ ሀሳብ እንዳይወሰድ የአማራን ህዝብ ዘላለሙን ተሽኮርምሞ ተሳቆ ተፈናቅሎ በሰራት ሀገሩ ላይ ባይተዋር ሆኖ እንዲኖር ያደረገውን ሹተ ላይ ብአዴን በሁሉም አካባቢ ላይ እኩል መታገል እንጂ በጎጥ ካባ እየተሸሸጉ ለብቻው የሚሰጥ ሌላ የጀግንነት ወይም የነውርነት ነገር የለም። እንደ ህዝብ እኩል ከጎጥ ውጭ መታገል እንደሚገባን ማሳሰብ ፈልጋለሁ ማለት ነው። በተጨማሪም የዚህ ትግል ባለቤት መሬት ላይ ያለው ታጋይ ነው። መሬት ላይ ያለው ታጋይ ስንል የአማራ ህዝብ፣ በየትኛውም ቦታ ላይ ያለ የአማራ ህዝብ፣ ትላንት እዚህ እንድንደርስ የተሰዉት፣ ትላንት ከዚህ እንድንደርስ የቆሰሉት፣ ዛሬ የነሱን ዓላማ ለማሳካት በጊዜ የለኝም መንፈስ እየተራመዱ ያሉት እንጂ ቅድም ሲባል እንደነበረው ሌላ ቦታ ሆነው መሪ እንምረጥላችሁ የሚሉን፣ ሌላ ቦታ ሆነው እኛ እንምራችሁ የሚሉን የትግሉ ደጋፊ ሐሳብ መካሪ ሊሆኑ ይችላሉ እንጂ መሪና መሪ ሊሰጡን ግን እንደማይገባ በዚህ ልክ ግንዛቤ መውሰድ ይገባል ማለት ነው። ጸረ አማራነት ትርክት ቅድም እንደተባለው ለብዙ ጊዜያት ፕሮግራም ኑሮት መዋቅራዊ ሆኖ ከዚህ ደረጃ አድርሶናል። ከዚህ ደረጃ እንድንደርስ ያደረገን ደግሞ በስልጠናችሁም እንዳገኛችሁት ራስ ጠል የሆነ አማራ በመፈጠሩ ነው። ራስ ጠል የሆነ አማራ እንዲፈጠር ደግሞ politically ብዙ ስራዎች ተሰርተዋል። አንደኛ አማራነትን በማነወር ራስ ጠል እንድንሆን ሆነናል። አንድ አማራ አማራ ነኝ ብሎ መናገር ሲጀምር አነስክ፣ ከኢትዮጵያዊነት ወረድክ፣ ጎጃሜነት ነው የሚሻልህ፣ ጎንደሬነት ነው የሚሻልህ፣ ወሎዬነት ነው የሚሻልህ፣ ሸዋዬነት ነው የሚሻልህ፣ ደግሞ ብለህ ብለህ አማራ ሆንህ ሚሉ politically ፕሮግራም ተይዞባቸው ራስ ጠል እንድንሆን ሲያደርጉን የቆዩ ናቸው። ሌላው ደግሞ አማራነትን በመቀማት ራስ ጠል እንድንሆን ተደርጓል። ከሁሉም የአማራ ግዛቶች ውስጥ ሰፊ ሰፊ ወሰንና ማንነት በመውሰድ ደወልቃይት፣ ራያ፣ መተከል፣ ደራን መውሰድ ትችላላችሁ። እዚህ ላይ ሁሉም ነገር እንድናጣ የተደረገበት ቦታ ነው። አብሮ ባህላችን፣ ወጋችን፣ ማንነታችን፣ የህዝብ ቁጥራችን ጭምር የሄደበት ነው። ስለዚህ በመቀማት አማራነት እንድንጠላና ራሱን የካደ አማራ ጠል ኃይል እንዲፈጠር ሆኗል ማለት ነው። በመጨረሻም አማራነትን በመፈረጅ አማራ ጠል እንድንሆን ተደርጓል። ትምክተኛ፣ ጠባብ፣ ጸረ አንድነት፣ ጸረ ኢትዮጵያ የሚባሉት አልጋዎች እየተሰጡን ራስ ጠሎች በዝተው አሁን እንደምታዩት በዚህ ዘመን የገዛ ህዝቡን በድሮን የሚያስፈጅ፣ የገዛ ህዝቡን ባንዳ ሆኖ መርቶ ህፃናትን የሚያስገድል የሚያስረሽን፣ ትምህርት ቤቶችን የሚያወድም፣ ባወደመው በገደለው ህዝብ ላይ የሚያሽሟጥጥ ራስ ጠል የተፈጠረው በዚህ ምክንያት እንደሆነ አውቃችሁ ለህዝባችን በዚህ ልክ ማስረዳት ይጠይቃል ማለት ነው። በተጨማሪም ሁሌ እንደምንለው ህዝባችን፣ ተቋማችን፣ መሪዎቻችን እና የትግሉ ዓላማ የኛ ቀይ መስመሮች ናቸው። እነዚህን መጠበቅ ይኖርብናል። ጊዜ ሳንሰጥ መታገል ያለብን ደግሞ ትግላችን የሚያረዝሙትን ባንዳዎች፣ ከትግላችን መስመር የሚወጡትን አፈንጋጮች፣ ትግላችንን ለግለሰብ መበልጸጊያ የሚያደርጉ ነውረኞችን፣ በትግላችን ውስጥ እኔ ከሌለሁ ትግሉ ይፈርሳል የሚሉ ግብዞችን፣ በመጨረሻም ትላንትና የነበሩበትን ሳያውቁ ዛሬ መጥተው ትግል ለመቀማት የሚንደረደሩ የትግል ቀበኞችን ጊዜ ሳንሰጥ መታገል ይኖርብናል ማለት ነው። ስለዚህ ተመራቂዎች በተለይ ዛሬ በአይነቱ እንደ ተቋም የመጀመሪያ የሆነውን የፖለቲካ ፕሮግራም ስልጠናና አጠቃላይ የመሪነት ስልጠና ስትወስዱ እናንተ ተናግራችሁ የምታሳምኑ፣ ተኩሳችሁ ግንባር የምትመቱ በሁለት በኩል የተሳለ ቢላዎች ናችሁ። ማለትም ወታደርም ፖለቲከኛም ናችሁ። በእኛ ትግል ውስጥ ፖለቲከኛ፣ ወታደር የሚባል ነገር የለም። ስለዚህ ነገ ከነገ ወዲያም በምትሰጡት ስልጠና፣ በምትሰጡት የማህበረሰብ ግንዛቤ ማስጨበጫ መድረክ ላይ በዚህ ልክ እንድትቆሙ እንፈልጋለን።